እንደዚሁ መከራ ጸናባቸው። ወደ እስር ቤት ጣሏቸው። እስር ቤት በወደቁበት ሰዓት እግዚአብሔር መልአኩን ላከ። ከእስር ቤት እስር ቤቱን ብርሃን ሞላው። በእግራቸው የታሰረው እግር ብረት፣ በእጃቸው የታሰረው ሰንሰለት መልአኩ በጠሰላቸው። የታሰርንበት ኃጢአት ካለ የእግዚአብሔር መልአክ ይጣልልን፣ ይጣልልን። የታሰርንበት ሰንሰለት ካለ የእግዚአብሔር መልአክ ቅዱስ ሚካኤል ይምጣ፣ ይጣልልን። እንደዚህ ነው ወረደ፣ እንደዚህ ያደረገላቸው። ሶስት ነገሮች እናገርና ትምህርት ይላበቃል። በዚች ቀን፣ እቺ ቀን ምላት ሰኔ 12 ነው። ዛሬ ሰኔ ስንት ነው? 15 ነው። 12 ረቡዕ ዕለት ነበር። ዛሬ ሁላችንም እንዲሆነን መሰብሰብ ስለምንችል በሀገሩ ልማድ በሀገሩ ጥላይ ቤተክርስቲያን እናታችን ቀኖና ሰርታልናለች፣ እንዲህ ተገኝተናል። በዚህ ቀን ሊቀ መላእክት ቅዱስ ሚካኤል ጨምሮ ቅዱስ ላሊበላ፣ ቅዱስ ሳፎሚያና ቅዱስ ባህራን ቀሲስ ይታሰባል። በዓሉ ያ እዛ ውስጥ ታሪክ ውስጥ ራሳችን እንድናስገባ ብዙ ጊዜ ሰምታችሁታል። እነ መምህር ሞክዬ ነግረዋቸዋል። እነ መላከ ፀሐይ ሌሎችም አባቶች ነግረዋቸዋል። ግን ታሪክ ውስጥ ግቡ፣ ታሪክ ውስጥ እንግባ። እዛ ውስጥ ስለ አፎሚያ ስናነሳ እዛ ታሪክ ውስጥ እንግባ። ስለ ባህራን ስናነሳ እዛ ታሪክ ውስጥ እንግባ። ስለ ላሊበላ ስለ ቅዱሱ ሰው ኢትዮጵያዊ ጻድቅ ስናነሳ እዛ ታሪክ ውስጥ እንግባ። ስለ ቅዱስ ሚካኤል ስናነሳ ስለ ረዳትነቱ አጋዥነቱን እንድናስተውል ታሪክ ውስጥ እንግባ። ስንገባ አለበለዚያ ምንም አይሰራልን። ማምላክን ከልቤ ነው የምነግራቸው። እዛ ውስጥ መግባት መቻል አለብን። የእግዚአብሔር መልአክ ቅዱስ ሚካኤል በጥንተ ተፈጥሮ በኢዮር ኃይላት በተባሉት ነገደ መላእክት የተሾመ ነበር። ሳጥናኤልን ከመታው ግን እሱ ሊቀ መላእክት ሆኖ ተሹሟል። ሳጥናኤል በካደ ጊዜ እግዚአብሔር ባወቀ እንዲሉ በትሕትናው ደግነቱ 99 ነገደ መላእክት ላይ ሁሉ የተሾመ ነው። ስለዚህ የተሾመበት ቀን እሱ የተሾመበት ቀን ነው። እኛንም በበጎ ነገር ላይ ይሾማል። ከፍጥረት ወገን ከእመቤታችን ቀጥሎ እንደ ቅዱስ ሚካኤል የለም። በትሕትናው በየዋህነቱ ይታወቃል። እንደሱ የለም። ምልጃው በረድኤቱም የታወቀ መልአክ ነው። መጽሐፍ መልአከ ምክሩ ለእግዚአብሔር፣ የእግዚአብሔር የምክሩ አበጋዝ ይባላል። ከእግዚአብሔር ከሥላሴ ከአብ ከወልድ ከመንፈስ ቅዱስ የሚወጣው የምክር ቃል ከሌሎች መላእክት ቀድሞ የሚሰማው ክብሩ ይገባችኋል። ቀድሞ የሚሰማው እሱ ነው። ከሥላሴ የሚወጣውን ቃል ቀድሞ ይሰማል። ይህም ብቻ አይደለም። ሌላው ደግሞ ቂም የሌለበት ለምሕረት የሚፋጠን ደግ መልአክ ይባላል። አሁን የተሰበሰቡ በሱ ጥላ ስር ነው። ቂም በሌለበት መልአክ፣ ለምሕረት በሚፋጠን መልአክ በሱ ነው። ጌታ በተሰቀለበት ሰዓት ሚካኤል አረመመ፣ ዝም አለ። ዝምታው የመገረም ነው። ዝምታው የሚደንቅ ነው። ዝም አለ። በብሉይ ኪዳን ዘመን በመከራ ለነበሩ ቅዱሳን ሁሉ ሞገስ፣ ረዳት፣ ረድኤት ሆኗቸዋል። መጋቢ ብሉይ ተብሎ ተሹሟል። በዚያም ተሹሟል። እስራኤልን ለ40 ዘመን ቅድም እንዳልኳቸው መርቷል። ባህራንን ታሪኩን ለውጧል። የሞት ደብዳቤ ነው ይዞ ባህራን አይደል? የሞት ደብዳቤ ነው ይዞ ያንን የሞት ደብዳቤ ወደ ምን ለወጠለት? ወደ ሕይወት ደብዳቤ ለወጠ፣ ወደ ሕይወት። ስለዚህ አሁን የባህራንን ታሪክ ስንሰማ ባህራን ይነግሳል፣ ታላቅ ሰው ይሆናል፣ ንጉሥ ነው፣ ትንቢት አለ። ይህንን የሰማ ሰው ነው ባህር የጣለ። አሳ የሚያሰግር ሰው ደግሞ እግዚአብሔር ስለወደደ ከአሳው አወጣ። አሳውን ሲስብ አሳ ወደ ውስጥ ማን ተገኘ? ባህራን። በቤቱ አሳደገው። ያ ንጉሥ ሌላ ጊዜ በዛ ሀገር ሄደ። ባህራን ባህራን ይለዋል፣ ይላላካል። ጎንበስ ቀና ብሎ ሲሻው ለዚያ ሰው ውሃ ለእግሮቹ ውሃ ለሚጠጣው ልንዲያ ያቀርብለታል። ማን አልከው ስሙን? ባህራን። ከምን አገኘው? ከባህር አግኝቼዋለሁ። ታሪኩ እንዲህ ነው። ነቃ። ስለዚህ እንደደረሰ አርዳችሁ አወራርዳችሁ ጣሉት ነው የተባለው። ያንን የሞት ደብዳቤውን መንገድ ላይ ይዞ የሚሄደው የዋህ ሰው ባህራን የዋህ ነው። ባህራን ቅን ነው። ክፋት ቢኖርበት በልቡ ይህ አይሆንለትም ነበር። በየዋህነት በደግነት ተቀበለ። ይዞ ሲሄድ ማን መጣለት? የእግዚአብሔር መልአክ መጣ። አምጣ አለው። አልሰጥም አለ። ታማኝ ነዋ። በእጁ ላይ እንዳለ እፍ አለበት። ያንን የሞት ደብዳቤ ለወጠለት። የእኛንም ሕይወት ይለውጥልን። ብዙ የተጻፈብን የሞት ደብዳቤ ነው። እሱን ሁሉ ይለውጥልን። እንግዲህ በችግራችሁ ማንን ጥሩት? ሚካኤልን ጥሩት።
ሌላው ደጉ አባት 80 ዘመን 40 ዘመን ኢትዮጵያን የመራ ያስተዳደረ ትሁት ለድሃ ሀሳቢ፣ ትሁት ችግረኛ ሰብሳቢ፣ ትሁት ባለቤቱ መስቀል ከብራ ደግ የሆነች ወደ እግዚአብሔር ወሰደው። እግዚአብሔር ወደ ሰማይ ወሰደው። በሰማይ እግዚአብሔር ባረከው። መልአኩ ቅዱስ ሚካኤል ነው ያሳረገው። ባረከው። ላሊበላ መጣ። 12ቱን ቤተ መቅደስ ዛሬ ሄደን ተሳልመን በረከት የምናገኝበትን አነጸ። የመጨረሻው ወደ ሸዋ መጥቶ ያቺ ተድባ ማርያም ማን ነበረች? ወደዛ መጥቶ እየሰራ ሳለ ጻድቁ አባታችን ገብረ መንፈስ ቅዱስ ምን አሉ? የመሞቻ ጊዜ ደርሷል፣ አትፈጽመውምና ወደ በዓት ተመለስ አሉ። ላሊበላ ወደዚያ ተመለሰ። ማን ሞተ? ነፍሱ ከስጋው ተለየች። የገነዙት ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ናቸው። የእሱን ነፍሱን በይባቤ በምስጋና ወደ ሰማይ ያሳረገበትን ዕለት ነው። ከጻድቁ አባታችን ከላሊበላ በረከት ረድኤት እግዚአብሔር ይክፈል። ጨረስን። ትምህርት የለም። እግዚአብሔር ከሁላችን ጋር። ስለዚህ መነሻው ላይ ምንድን ነው ያልነው? በእኔ ካመኑ ምዕመናን አንዱን እንዳታቃልሉ አስተውሉ። ማንንም እንዳናስብ፣ ማንንም ሰው አልተፈቀደልንም። መሰደብ ይቻላል፣ መስደብ ግን አይቻልም። መራገም ልንረገም እንችላለን፣ መርገም ግን አንችልም። ልንገፋ እንችላለን፣ መግፋት ግን አንችልም። ልንጠላ እንችላለን፣ መጥላት ግን አንችልም። ልንሰደድ እንችላለን፣ ማሳደድ ግን አንችልም። ለምን? ክርስቲያኖች ነን። በማን ጥበቃ ስለምንተማመን? በእግዚአብሔር መልአክ በቅዱስ ሚካኤል። በቅዱስ ሚካኤል ደግሞ ስሙ የማን ስም አለ? የእግዚአብሔር ስም። አናስመርም፣ እንጠነቀቃለን። ክርስቲያኖች ራሳችንን እንግዛ። ክርስቲያኖች ለእግዚአብሔር የተገባ መስዋዕት አድርገን ሰውነታችን ለእግዚአብሔር እናቅርብ። በዚህ ሰውነታችን ኃጢአት አይንገስበት። በዚህ ሰውነታችን የጽድቅ ስራ ይሰራበት። በዚህ ሰውነታችን በጎ እናድርግበት። በበጎነት ውስጥ እግዚአብሔር አለ። በበጎነት ውስጥ ከሁሉ በላይ መተማመኛችን ወላዲተ አምላክ ድንግል ማርያም አለች። ስለዚህ ይህን ስናደርግ ነው አንዳንድ ጊዜ ይላሉ አባቶቻችን፣ መልአኩ ሚካኤል ሊያማልደው ያልቻለው የበዛ ኃጢአት ካለ ወደ እመቤታችን ጠጋ ይልና ከጥንት ጀምሮ ከእናቷ ማህፀን ጀምራ በጣም ወዳጃሞች ናቸው እስከ ዛሬ ድረስ ሚካኤልና ወላዲተ አምላክ። ወደ እመቤታችን ሂድና እመቤቴ ይላታል፣ ይችን ነፍስ ይላታል። ወደ መንበረ ጸባዖት ወደዛ ይዛው ትገባለች። እባክህን ስለዚህ መልአክ ስትል ያችን ነፍስ ማራት ትላለች እመቤታችን። እሷ እመቤታችን ወደ ሁላችን ትምጣ፣ ሚካኤልን ይዛ ትምጣ፣ ገብርኤልን ይዛ ትምጣ፣ ፋኑኤልን ይዛ ትምጣ። ክብር ምስጋና ለእግዚአብሔር ይድረሰው። ማንንም እንዳታሰናክሉ እግዚአብሔር ይጠብቃቸው። ትምህርታችንን ጨረስን። ጨረስን ትምህርታችንን። እግዚአብሔር ከሁላችን ጋር ይሁን። የሊቀ መልአኩ የቅዱስ ሚካኤል በረከት ከሁላችን ጋር ይሁን። እመቤታችን በብርሃን እጆቿ በብርሃን መስቀሏ ትባርከን። ቅዱስ ሚካኤል ይምጣ፣ ቅዱስ ገብርኤል ይምጣ፣ ቅዱስ ፋኑኤል ይምጣ፣ ቅዱስ ራጉኤል ይምጣ፣ ቅዱስ ዑራኤል ይምጣ፣ ይባርከን በብርሃናዊ መስቀል። እግዚአብሔር ከሁላችን ጋር ይሁን። ድካምን እግዚአብሔር ያርቅ፣ ሕመምን እግዚአብሔር ያርቅ፣ ችግርን እግዚአብሔር ያርቅ፣ ዘረኝነትን እግዚአብሔር ያርቅ፣ መከፋፈልን እግዚአብሔር ያውቅ፣ ክፉ ሀሳብን ከኢትዮጵያ እግዚአብሔር ይንቀል። እግዚአብሔር ከሁላችን ጋር ያን ያስታል። አሁን ስራ ሰርተን ነው የምንሄደው። ይሄኛው የምንሰራው ስራ ጊዜ የማይሰጥ ስራ እንሰራ፣ በፍጹም ጊዜ የማይሰጥ እሱን ነው።